10ሩን ቃላት ሰጠው። በዚህ ተመራ፣ በዚህ ተጓዝ ብሎ እግዚአብሔር ስጦታ አንድ ስጦታ ሰጠው። 10ሩን ቃላት ኦሪትን ሰጠው እግዚአብሔር። አትግደል፣ አታመንዝር፣ በሐሰት አትመስክር፣ አትስረቅ ብሎ ለሙሴ ትእዛዝ ሰጥቶታል። ይሄ ትእዛዝ ለእኛ ያገለግላል አያገለግልም? አትግደል የተባለ ሙሴ ነው፣ እኛም ነን። እንደነሱ አባባል እነኋት እናትህ አለ እንጂ እነኋት እናታችሁ አይልም ካሉ እግዚአብሔር አትግደል አለው እንጂ ሙሴን አትግደል ብሎ አላለም። በሙሴ በኩል የመጣውን ሕግ ተቀብሎ በዮሐንስ በኩል የመጣውን ስጦታ አይመለከተኝም ማለት ይቻላል? ስለዚህ ለሙሴ 10ሩን ቃላት እንደሰጠው ሁሉ ለሙሴ የሰጠው ሕግ ለሕዝቡ ሁሉ እንደሚጠቅም እንደሚያገለግል ሁሉ ለዮሐንስ የተሰጠችው እመቤታችንም ለሁላችን ምናችን ናት? እናታችን ናት። ስለዚህ ቅዱስ ጳውሎስ መልእክት ሲጽፍ ለሮሜ የጻፈው መልእክት አለ። ለማን ይላል? ለራሱ የሮሜ መልእክት ነው የሚባለው አይደለም? ለሮም ሰዎች፣ ለሮማውያን፣ ለዕብራውያን የጻፈው አለ እና ለዕብራውያን የተጻፈው ለሮማውያን የተጻፈው እየተጠቀሱ እየጠቀሱ እየተጠቀሙ ለቅዱስ ዮሐንስ የተሰጠችውን ውድ ስጦታ አይመለከተኝም ማለት ይቻላል? አይቻልም። ስለዚህ ለጊዜው ለእናትና ለአባቷ ፍጹም ተደርጋ የተሰጠች ስጦታ ብትሆን ፍጻሜው ግን ለሁላችን ምናችን ናት? እናታችን ናት። ለዚያ እኮ ነው ቅዱስ ዳዊት እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ፣ ሰው ሁሉ እናታችን ጽዮን ይላል አለ። እናታችን ምን ይላል? ማን ሁሉ ነው ያለው? ሰው ሁሉ፣ ሰው ሁሉ እናታችን ጽዮን ይላል። በውስጧም ሰው ተወለደ ይላል። ምን ተወለደ? ለምን? እመቤታችን ናት እግዚአብሔር ሰው የሆነባት። ያቸው እግዚአብሔር ሰው የሆነባት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነው ከድንግል ማርያም ነው። በውስጧም ሰው ተወለደ። በዛሬው ዕለት ኢየሱስ ክርስቶስ ለደቀ መዛሙርቱ ያቀረበው ጥያቄ አለ። ነሐሴ 7 ቀን ማለት ነው። ሰዎች የሰውን ልጅ ማን ይሉታል ብለው ሰምታችሁኛል። ሰዎች የሰውን ልጅ ማን ይሉታል? ሰዎች የማን ልጅ ነው ያለው? የሰውን ልጅ። ሰዎች የሰውን ልጅ ያለው የሰው ልጅ ተብሎ የተጠራው እዚህ ጋር ኢየሱስ ክርስቶስ ነው። የእግዚአብሔር ልጅ እኮ ነው። የሐዋርያትን መልስ ትሰማላችሁ። ሰዎች የሰውን ልጅ ማን ይሉታል ብሎ ሲጠይቅ ቅዱስ ጴጥሮስ ግን ምን ብሎ ነው የመለሰለት? አንተ የሕያው እግዚአብሔር የባሕርይ ልጁ ነህ። ክርስቶስ ራሱን የማን ልጅ ብሎ ጠራ? የሰው ልጅ። ሰዎች የሰውን ልጅ ማን ይሉታል? ወይም ሰዎች እኔን ማን ይሉኛል ብሎ ጠይቃቸው። ቅዱስ ጴጥሮስ ሲመልስ ምንድን ነው ያለው? አንተ የሕያው እግዚአብሔር የባሕርይ ልጁ ነህ። የባሕርይ ምኑ ነህ? እሱ እኔን የሰውን ልጅ ሰዎች ማን ይሉኛል ሲል የእግዚአብሔር ልጅ ነህ። በዚህ ደግሞ ተደነቀ ቅዱስ ጴጥሮስ። አንተ አለት ነህ አለው። ይህንን ስጋዊ ደማዊ መምህር አልገለጠልህም፣ ስጋና ደም አልነገረህም። የሰማይ አባቴ ገልጦልሃል። አንተ አለት ነህ፣ በዚህ አለት ላይ ቤተ ክርስቲያኔን እሰራታለሁ አለ። ስለዚህ ክርስቶስ የሰው ልጅ ተብሎ ተጠርቷል። የሰው ልጅ ተብሎ ለመጠራቱ ምክንያቷ ደግሞ እመቤታችን ቅድስት ድንግል ማርያም ናት። እግዚአብሔር ሰው የሆነባትን እምነ ጽዮን ይብል ሰብእ፣ ሰው ሁሉ እናታችን ማን ይላል? ጽዮን ይላል። ጽዮን ማለት መጠጊያ ማለት ነው። መጠጊያችን እናታችን እንላታለን። ጸወነ ሥጋ ጸወነ ነፍስ ናትና ክብር ምስጋና ለእመቤታችን ይሆንልን። ስለዚህ የሁላችንም ስጦታ ናት። እዚህ ላይ አንድ ነገር አስምሮ ማየት ያስፈልጋል። በነገራችን ላይ እመቤታችን ቅድስት ድንግል ማርያምን እናቴ ለማለት ቢያንስ ሶስት ነገር ያስፈልጋል። ስንት ነገር? እንደምናውቀው ቅዱስ ዮሐንስ ነው እነኋት እናቴ የተባለው። ማን ነው አልኳችሁ? ሰምታችሁኛል? እነኋት እናትህ ተብሎ የተሰጠው ማን ነው? ከ12 ሐዋርያት መካከል ቅዱስ ዮሐንስ ወንጌላዊ፣ አቡቀለምሲስ፣ ታኦሎጎስ፣ ነባቤ መለኮት እሱ ነው እነኋት እናት የተባለው። ለምንድን ነው ለዮሐንስ የሰጣት? ለምን ለጴጥሮስ አልሰጣትም? ለምን ለማቴዎስ አልሰጣትም? ከሐዋርያት ተለይቶ ቅዱስ ዮሐንስ ድንግል ማርያምን እነኋት እናት ስር ተገኝቷል። የት ተገኝቷል? ከመስቀሉ ስር ተገኝቷል። ሁለተኛ ቅዱስ ዮሐንስ ክርስቶስን በጣም ይወደዋል። ማን ይወደዋል አልኳችሁ? ክርስቶስን አብዝቶ ይወደዋል። ኢየሱስ ክርስቶስን ዮሐንስን ይወደዋል። ሶስተኛ ቅዱስ ዮሐንስ በመልክ ፈጽሞ ክርስቶስን ይመስለዋል። በምን አልኳችሁ? ለዚያ ነው ይሁዳ 30 ብር ተቀብሎ እኔ ለይቼ እነግራቸዋለሁ ያለው። ዮሐንስና ክርስቶስ ፈጽሞ ይመሳሰላሉ፣ አይለያቸውም። ሰው እንግዳ ሰው ዮሐንስን ከክርስቶስ ክርስቶስን ከዮሐንስ ለይቶ ማወቅ አይችልም። በመልክ ይመስለዋል። ስለዚህ ይሁዳ አብሮ ስለነበረ ስለሚያውቅ ዮሐንስን ከክርስቶስ ክርስቶስን ከዮሐንስ መለየት ስለሚችል 30 ብር ተቀበለና እኔ የምስመው እሱ ክርስቶስ ነው አላቸው። ስለዚህ ጉቦ ለመክፈል ያበቃቸው አይሁድ ስለሚመሳሰል ነው። ስለዚህ እመቤታችን የተሰጠችው ለማን ነው ከተባለ አንደኛ በመስቀል ስር ለተገኘ፣ የት ለተገኘ? በመስቀሉ ስር ለተገኘ፣ ሁለተኛ ክርስቶስን አብዝቶ ለሚወድ፣ ሶስተኛ በመልክ ፈጽሞ ክርስቶስን ለሚመስለው። ዛሬም እመቤታችን ቅድስት ድንግል ማርያምን እናቴ ማለት የሚችል አንደኛ በመስቀሉ ስር መገኘት አለበት። የት መገኘት አለበት? ከመስቀሉ ርቆ ድንግል ማርያምን እናቴ ማለት አይቻልም። ይቻላል ምዕመናን? መስቀሉ እንጨት ነው፣ ናስ ነው፣ ብረት ነው፣ እንዲህ ነው እያሉ መስቀሉን እያቃለሉ እያቃለሉ ድንግል ማርያምን እናታችን ብለው እንዲቀበሉ አንናፍቅም፣ አንጠብቅም። ከመስቀሉ ርቀዋላ። ለዚያ እኮ ነው ስንዘምር የመስቀሉ ፍቅር ሲገባን እመቤታችንን እንወዳታለን። አያችሁ፣ የመስቀሉ ፍቅር ሳይገባን ከመስቀሉ ፍቅር ርቆ ድንግል ማርያምን እናቴ ናት ማለት አይቻልም። ለምን? እመቤታችን የመስቀሉ ስር ስጦታችን ናትና። እና መስቀል ስር መገኘት ያስፈልጋል። በመስቀል ማመን ያስፈልጋል። መስቀልን አቃሎ በመስቀል ሳይመኩ መስቀልን ሳያከብሩ ድንግል ማርያምን እናቴ ሊሉ አይችሉም ነው አንደኛው። ሁለተኛው ክርስቶስን የማይወድ ድንግል ማርያምን እናቴ ሊል አይችልም። ማንም የማይወድ? ክርስቶስን የማይወድ፣ የክርስቶስ ፍቅር ያልገባው ድንግል ማርያምን ሊያከብር አይችልም። አያችሁ፣ የክርስቶስ ፍቅር ከገባው እስመ ከመዝ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር ዓለሙን እንዲህ ወዶታል። ዓለምን ሲወድ እመቤታችንን ነው ከዓለም የመረጠው፣ ከዓለም ያከበረው። በእመቤታችን በኩል ነው የተገለጠልን። ስለዚህ ክርስቶስን የሚወድ ሰው ነው ድንግል ማርያምን እናቴ ማለት የሚችለው ነው። ሌላው ክርስቶስን የሚመስል ነው። ማን የሚመስል? ቅዱስ ጳውሎስ ምን ብሏል? ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ። እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ። ክርስቶስን የማይመስሉ ሰዎች ድንግል ማርያምን እናታችን ሊሉ አይችሉም። ክርስቶስን የማይወዱ ሰዎች ድንግል ማርያምን እናታችን ሊሉ አይችሉም። የክርስቶስን መስቀል የሚንቁ የሚያቃልሉ ድንግል ማርያምን እናታችን ሊሉ አይችሉም። ለእነዚህ ሰዎች መልሳችን የሙሴን ኦሪት እንጠቀመዋለን፣ እንጠቅሰዋለን፣ ይመለከተናል ካሉ፣ የሐዋርያትን መልእክታት እንቀበላለን ካሉ ለዮሐንስ የተነገረውንም ሊቀበሉ ግድ ይላቸዋል። ታዲያ ለምን የማይቀበሉት ካል ቅድም ያነሳነው ነገር ነው። የክርስቶስ መልክ የላቸውም፣ የክርስቶስ ፍቅር የላቸውም። የክርስቶስ መስቀል እነሱ እንደውም ለክርስቶስ መስቀል ጠላቶች ናቸው። ብዙዎች ይላል ቅዱስ ጳውሎስ ለክርስቶስ መስቀል ጠላቶች ሆነው ተነስተዋል አለ። ለማ መስቀል? እነዚህ ሰዎች ሲገልጣቸው ይላል፣ ስለነዚህ እያለቀሱ ላለው ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸውም ምድራዊ ነው ይላል። ሐሳባቸው ምንድን ነው? ምድራዊ ነው። ስለዚህ የድንግሊቱም ስም ማርያም ነበር የሚለው ቃል ምን ይነግረናል ካል ማርያም ማለት ጸጋ ወሀብት ማለት ነው። ፍጹም ስጦታ ማለት ነው። ስጦታነቷ ለጊዜው ለእናትና ለአባቷ፣ ፍጻሜው ደግሞ ለሁላችንም እናት ተደርጋ ተሰጥታናለች። ድንግል ማርያምን የሰጠን እግዚአብሔር ክብር ምስጋና ይግባው። መጽናኛችን፣ መመኪያችን፣ ክብራችን ናት ድንግል ማርያም። ስለዚህ ፍጹም ስጦታ ናት። ለዚያ ነው 60 ነገስታት 80ም ዕቁባቶች አሉ አለ ጥበበኛው ሰሎሞን። 60 ነገስታት 80 ዕቁባቶች አሉ አለና ለእኔ ግን ርግቤ መደምደሚያዬ አንዲት ናት። ወአሐቲ ለእንተ ወለደታ፣ ለወለደቻትም አንዲት ናት አለ። ስለዚህ ማርያም ናት። ለእናትና ለአባቷም አንዲት ልጅ ናት። ስለዚህ የስሟ ትርጓሜ ማርያም ማለት ጸጋ ወሀብት ማለት ነው። ለእኛ ለጊዜው ለእናትና ለአባቷ፣ ፍጻሜው ለእኛ የተሰጠችን ማለት ነው። ሁለተኛው ማርያም ማለት መርሕ ለመንግሥተ ሰማያት ወይም ወደ መንግሥተ ሰማያት መርታ የምታገባ ማለት ነው። የት መርታ የምታገባ? አሁን ሙሴ መሪ ነው። ሙሴ ምንድን ነው? መሪ ነው። የእስራኤል መሪ ነው። ሕዝበ እስራኤልን እየመራ ምድረ ርስት አድርሷቸዋል። ኢየሩሳሌም አድርሷቸዋል። ምድረ ርስትን እንዲወርሱ አድርጓቸዋል። የሙሴ መሪነት እስከዚህ ነበረ። አሁን የሐዋርያት መሪነት፣ የካህናት መሪነት ወዴት ነው ብንል መሪዎች ናቸው። የእነዚህ መሪነት ግን የሚያደርሰን መንግሥተ ሰማያት ነው። የት ነው የሚያደርሰን? አሁን የሁላችንም ሀሳብ፣ የሁላችንም ግብ፣ የሁላችን ዓላማ አንድ ነው። መንግሥተ ሰማያትን መውረስ። ምን መውረስ ነው? እግዚአብሔር አምላካችን ፈቃዳችንን ይፈጽምልን። በእውነት መንግሥተ ሰማያትን መውረስ ይሄ ነው ዓላማችን። ሌላ ዓላማ የለንም። ምናልባት ብዙዎች ዓላማቸው ከደዌ መፈወስ ሊሆን ይችላል፣ ከችግር መላቀቅ ሊሆን ይችላል፣ ሰላም ማግኘት ሊሆን ይችላል፣ በልቶ ማደር ሊሆን ይችላል፣ የምድራዊ ፈቃድ ማግኘት ይሆናል። ለምን በሃይማኖት ስም ተሰብስቦ ሃይማኖተኛ ሆኖ በሃይማኖት ተቋም ተገኝቶ ምድራዊ ፍላጎትን ማሟላት ሊሆን ይችላል። የኛ የኦርቶዶክሳውያን የሃይማኖታችን ዓላማ ግን በእውነት የምድራዊ ነገር ማግኘት አይደለም፣ ታሞ መዳን አይደለም፣ አጥቶ ማግኘት አይደለም። እኛ ዓላማችን ግባችን መንግሥተ ሰማያትን መውረስ። በቃ የቤተክርስቲያን ዓላማዋ ያ ነው። ቤተክርስቲያን በእርግጥ ነው ፈውስ ስጋዊ ትሰጠናለች በጸበሉ በእምነቱ አይደለም። ነገር ግን ስጋዊ ፈውስ ባናገኝም ቤተ ክርስቲያን በቃ እንደው የድህነት ቤት አይደለችም ልትባል አትችልም። ሰምታችሁኛል? አሁን ታመን መተን ጸበል ተጠምቀን ባንድን፣ እምነቱን ተቀብተን ባንድን፣ ደዌያችን እየጸናብን ቢሄድ፣ ስቃያችን ቢጨምር፣ በቃ ቤተክርስቲያን የፈውስ ቤት አይደለችም ልትባል ትችላለች? አትችልም። ለምን? ይህ አይደለም የኛ ዓላማ። አንትሙሰ ኅሡ መቅድመ መንግሥቶ ወጽድቆ ወዝንቱሰ ኩሉ ይትዌሰከክሙ። እናንተ አስቀድማችሁ የእግዚአብሔርን መንግሥት ፈልጉ ነው የተባልነው። የማን መንግሥት? ታዲያ የእግዚአብሔርን መንግሥት ልታወርሰን የሰበሰበችን ቤተ ክርስቲያን ፈውስ ስጋዊ ግን አልከለከለችንም። ተከልክለናል፣ ታመን አልዳንም። በእውነት እያለቀሱ ምስክርነት የሚሰጡ ሰዎች አሉ። እዚህ መጥተው ተስለው አያቸው። የፈውስ ስጋዊ ነው እና ማርያም ማለት መርሕ ለመንግሥተ ሰማያት፣ መንግሥተ ሰማያት መርታ የምታገባ ማለት ነው። ያ ማለት ሙሴ መሪ ነው። አሮንና ሌሎቹ ሊቃነ ካህናት መሪዎች ናቸው። ነገር ግን ወደ መንግሥተ ሰማያት ማድረስ አልቻሉም ነበረ። መንግሥተ ሰማያት የተከፈተልን በድንግል ማርያም ምክንያት ነውና ማርያም ማለት ወደ መንግሥተ ሰማያት መርታ የምታገባ ማለት ነው። ዛሬ ካህናት ንስሐ ቢሰጡ፣ ሥጋውን ደሙን ቢያቀብሉ፣ ቢያስተምሩ ሰውን ያጸድቃሉ። ለምን? በድንግል ማርያም ምክንያት የሲኦል ደጅ የገነት ደጅ ተከፍቶልናልና። እንዲህ ይላል፣ በሔዋን ምክንያት የገነት ደጃፍ ተዘጋ ይላል። በማ ምክንያት? ቅዱስ ኤፍሬም ሶርያዊ ነው። በእንተ ሔዋን ተዐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ። በሔዋን ምክንያት የገነት ደጃፍ ተዘጋ። በድንግል ማርያም ምክንያት የገነት ደጃፍ ምን አለልን? ተከፈተልን አለና ከፈለነ ዳግመ ንብላዕ እምዕፀ ሕይወት፣ ዳግመኛ እንዳትነኩት እንዳትበሉት ከተባልነው ከዕፀ ሕይወት እንድንበላ ተፈቀደልን። ዝውእቱ ሥጋሁ ለክርስቶስ ወደሙ ክቡር፣ ይሄውም የክርስቶስ ቅዱስ ሥጋውና ክቡር ደሙ ነው አለ። ክብር ምስጋና ለእግዚአብሔር ይሁንልን። ለዚያ ነው እመቤታችን ቅድስት ድንግል ማርያምን ስናመሰግን አባ ሕርያቆስ እንዳለው ማለት ነው፣ ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ድንግል ሆይ፣ ማርያም ሆይ፣ የሚበላውን የሚጠጣውን ሰጥተሽናልና እናገንሻለን፣ እንወድሻለን፣ እናመሰግንሻለን አለ። ክብር ምስጋና ለእመቤታችን ይሁንልን። አያችሁ፣ አንድ ሰው መንግሥተ ሰማያት ለመግባት፣ የት ለመግባት አልኳችሁ? መንግሥተ ሰማያት ለመግባት መጀመሪያ ማመን አለበት። ቀጥሎ መጠመቅ አለበት። ከዚያ ደግሞ ሥጋውንና ደሙን መቀበል አለበት።
መልካም ስራ መስራት አለበት። መጨረሻ ላይ በመልካም ስራው ጸንቶ መኖር አለ። አምስት ነገር ያስፈልገዋል። ስንት ነገር? ምን ለመሆን? ለመጽደቅ። አንድ ሰው መንግስተ ሰማያት ለመግባት ለመጽደቅ ስንት ነገር ያስፈልገዋል? አምስት። መጀመሪያው ምንድን ነው? ማመን። ቀጥሎስ መጠመቅ። ከዚያስ ስጋውንና ደሙን መብላት መጠጣት። ከዚያስ መልካም ስራ መስራት። ከዚያስ እስከ መጨረሻው በዚያ ስራ ጸንቶ ምን ማለት መኖር። አያችሁ፣ ግምጥል ጌጥ የለም ማለት ጥንቅቅ ብሎ ነው የሚገባው። የእግዚአብሔር ምሕረት ተጨምሮበት ማለት ነው። መቼም ሰው አምኖ ተጠምቆ በፎርሙላ ማለት ነው። ይሄን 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 ካደረግ ይሄኛውን ውጤት ታገኛለህ። እንደ ምድራዊ ስሌት ሳይሆን እኛ እግዚአብሔር ይሄንን አድርጉ ብሎናል። ይሄንን አድርገንም የሚምረን እንደ ምኑ ብዛት ነው? እንደ ምሕረቱ እንደ ቸርነቱ። የእግዚአብሔር ምሕረትና ቸርነት ተጨምሮበት በእግዚአብሔር ምሕረትና ቸርነት እንድናለን፣ እንጸድቃለን። ለመጽደቅ ግን ይሄ ያስፈልጋል። አሁን ማመን አለበታል። የሚያምነው በማን ነው? በክርስቶስ። ክርስቶስ ማን ነው? የድንግል ማርያም ልጅ። የሚታመነውን አምላክ የሰጠችን ቅድስት ድንግል ማርያም ናት። ክብር ምስጋና ለእግዚአብሔር ይሁንልን። አያችሁ፣ የምናምነው እሷ የወለደችውን ነው። የምንጠመቀው እሷ ከወለደችው ከክርስቶስ ቀኝ ጎን በፈሰሰው ውሃ ነው። የምንበላው ድንግል ማርያም የወለደችልንን የክርስቶስን ስጋውንና ደሙን ነው። የምንሰራው መልካም ስራ እሷ የወለደችልን አምላካችን መድኃኒታችን ያዘዘንን ትእዛዝ ነው። ስለዚህ ያለ እመቤታችን ወደ መንግስተ ሰማያት መግባት አልተቻለም ማለት ነው። ስለዚህ መንግስተ ሰማያት መርታ የምታገባ ማለት ነው። መር ለመንግስተ ሰማያት ማለት ማርያም ማለት ወደ መንግስተ ሰማያት መርታ ምን የምትል የምታስገባ ማለት ነው። ሶስተኛው ማርያም ማለት ልዕልት ማለት ነው። አርያም ማለት ከፍ ያለ ማለት ነው። አርያም ማለት ነው ከፍ ያለ ልዑል ማለት ነው። ራማ ማለትም ከፍ ያለ ማለት ነው። ማርያም ማለትም ልዕልት ማለት ነው። ልዕልት ማለት ነው። ክብርት ማለት ነው። ስለዚህ ስሟ በራሱ የእመቤታችንን ክብሯን ይነግረናል ማለት ነው። ምኗን ይነግረናል? ክብሯን ይነግረናል። ስለዚህ ማርያም ማለት መልዕልተ ፍጡራን መትሕተ ፈጣሪ፣ እመቤታችን የሚበልጣት ፈጣሪዋ ብቻ ነው። ማን ብቻ ነው? ፈጣሪዋ ብቻ ነው። እግዚአብሔር እመቤታችን የሚበልጣት። ፍጡራን ሁሉ ከእመቤታችን በታች ናቸው። በእውነት መላእክት አሉ። በመጀመሪያው ቀን የተፈጠሩ እሳታውያን ረቂቃን መላእክት አሉ። መላእክት ከእመቤታችን በታች ናቸው። እመቤታችን ቅድስት ድንግል ማርያም መልዕልተ ፍጡራን፣ መልዕልተ ምን አልኳችሁ? ከፍጡራን ሁሉ ምን በላይ ከፈጣሪ ግን በታች ናት። ስለዚህ ማርያም ማለት ልዕልት ማለት ነው። ራማ አርያም ማለት ልዑል ከፍ ያለ ማለት እንደሆነ እመቤታችን ማርያም ማለትም ልዕልት ማለት ነው። ስለዚህ እመቤታችን ከሁሉ ትበልጣለች። ከሁሉ ምን ትላለች? አያችሁ፣ ከሁሉ ትበልጣለች። ቅዱስ ያሬድ እመቤታችን ቅድስት ድንግል ማርያምን ከኪሩቤልም ከሱራፌልም ትበልጫለሽ ይላታል። ከማና ከማን? ከሱራፌልም። ሱራፌል ኪሩቤል የሚባሉት እንግዲህ በእውነት የእግዚአብሔር ዙፋን የሚያጥኑ የእግዚአብሔር ዙፋን የሚሸከሙ ናቸው። በእውነት ሱራፌልን በአንቀጸ ብርሃን በሚባለው ድርሰቱ ላይ ነው አንቲ ተዐብዪ እምኪሩቤል እለ ብዙኃት አዕይንቲሆሙ ይላል። ብዙ ዓይኖች ካሏቸው ከኪሩቤል ትበልጫለሽ ይላታል። ወሱራፌል እለ ስድስቱ ክነፊሆሙ፣ ስድስት ክንፍ ካላቸው ከሱራፌልም ትበልጫለሽ። ከማን ስንት ክንፍ ካላቸው? ስድስት ክንፍ ካላቸው ከሱራፌል ምን ትያለሽ? ትበልጫለሽ ይላታል። ስለ ሱራፌል በትንቢተ ኢሳይያስ ምዕራፍ 6 ላይ ሲነግረን ወሱራፌል ይቀውሙ ዐውዶ፣ እግዚአብሔርን ከፍ ካለ ቦታ ላይ አየሁት ይልና ሱራፌል በዙሪያው ቆሞ ነበር ይላል። እያንዳንዳቸው ስድስት ክንፍ አላቸው። ስንት ክንፍ አላቸው? ስድስት ክንፍ አላቸው ይልና በክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ኅቡረ። በሁለት ክንፋቸው እግራቸው ሸፍነዋል፣ በሁለት ክንፋቸው ፊታቸው ሸፍነዋል። ሁለቱን ክንፋቸውን ግራና ቀኝ ዘርግተውታል። ይህን ካለ በኋላ እኔም እግዚአብሔርን አይቼዋለሁና ወዮልኛል።
ለምንድን ነው ሱራፌልና ኪሩቤል ክንፋቸውን የጋረዱት የሚለውን ቅዱስ ያሬድ በሚገባ ተርጉሞታል። ስድስት ክንፍ ካላቸው ከሱራፌል ትበልጫለሽ ይልና እልክቱ ይከድኑ ገጾሙ ወእገሪሆሙ በአርአያ ትእምርተ መስቀል፣ እነሱ በትእምርተ መስቀል አምሳል እግራቸውንና ፊታቸውን ይሸፍናሉ አለ። ምን ይላሉ? ለምን እግራቸውን ፊታቸውን ለምን ሸፈኑ ስንል ራሱ ቅዱስ ያሬድ ይነግረናል። ከመ ይድኃኑ እምእሳት ዘይወፅእ መለኮተ ወልድኪ፣ ከልጅሽ ከመለኮቱ የሚወጣው እሳት እንዳያቃጥላቸው ነው አለ። ከምን የሚወጣው እሳት? ከመለኮቱ የሚወጣው እሳት እንዳያቃጥላቸው ነው አለ። እሷስ አንቲሰ ኮንኪ ማኅፈደ ለመለኮት ወኢያውዐየኪ እሳተ መለኮት፣ ጾርኪ ነበልባለ እሳት ወኢያውዐየኪ ነበልባለ መለኮት። አንቺ ግን እሳተ መለኮትን ተሸከምሽ፣ የመለኮቱም እሳት አላቃጠለሽም። ስለዚህ ተመሰልኪ ጸባጦ ዘርእየ ሙሴ በደብረ ሲና፣ ሙሴ በደብረ ሲና ነበልባል ከሐመልማል፣ ሐመልማል ከነበልባል ተዋህዶ፣ ነበልባሉ ሐመልማሉን ሳያቃጥለው፣ ሐመልማሉም ነበልባሉን ሳያጠፋው በተዋህዶ የከበረውን እንጨትና እሳት መሰልሽን ይላታልና እመቤታችን ከሁሉ ትበልጣለች። ከሁሉ ምን ትላለች? ከሁሉ ትበልጣለች። ከሰማይ ትበልጣለች፣ ከምድር ትበልጣለች፣ ከነቢያት ትበልጣለች፣ ከሐዋርያት ትበልጣለች። ለዚያ የእመቤታችን በአጭሩ ክብሯ እንዲህ ነው ብለን ተናግረን መጨረስ አንችለው። የእመቤታችን ክብሯ ይሄ ነው፣ ይሄን ይመስላል ብሎ መናገር አይቻልም፣ አይቻልም። ለምን? ከሕሊና በላይ ነው። ቅዱስ ኤፍሬም ምን አለ? አንቲ ተዐብዪ እምሰማይ፣ አንቺ ከሰማይ ትበልጫለሽ ይላታል። ከሰማይ ምን ትያለሽ? ትበልጫለሽ ማለት ይሄ ሰማይ የእግዚአብሔር ዙፋን ነው፣ አንቺም የእግዚአብሔር ዙፋን ነሽ። ሰማይ የእግዚአብሔር ዙፋን እንጂ የእግዚአብሔር እናት መሆን አልቻለም። አንቺ ግን ዙፋኑም ነሽ እናቱም ነሽ። ክብር ምስጋና ለእመቤታችን ይሁንልን። አያችሁ፣ እመቤታችን የእግዚአብሔር ዙፋኑም ናት፣ እናቱም ናት። ሰማይ ዙፋኔ ነው ብሏል እግዚአብሔር። ድንግል ማርያምም የእግዚአብሔር ዙፋኗ ናት። አንቲ ተዐብዪ እምሰማይ አለና ወትከብሪ እምድር፣ ከምድርም ትከብሪያለሽ አለ። ወላዕለ ኩሉ ህሊናት፣ እንዲሁም ከህሊና በላይ ነው አለ። ከህሊና ምንድን ነው? የእመቤታችን ክብሯ ከህሊና በላይ ነው። ልብ ሊመረምረው፣ ቃል ሊናገረው፣ በሰው ህሊና ሊታሰብ አይቻልም። የእመቤታችን ክብሯ ሩቅ ነው፣ ምጡቅ ነው። እንደው እኛ ኃጢአተኞች ስለሆንን፣ ስጋውያን ስለሆንን፣ ሁሉም ነገር ያየነው የምንሰማው ስለሚጎትተን ነው እንጂ በእውነት እመቤታችንን እየተማጸናት በንጽህና በቅድስና እየቀረብናት ብንሄድ እመቤታችን እየተገለጠችልን እየበቃን ብንሄድ ለመናገር አይደለም ለማሰብ ይከብደናል የእመቤታችንን ክብር። ዛሬ በእውነት አንዳንድ ትዕቢተኞች እንደሚናገሩት እመቤታችን መከበር አይገባትም እንደሚሉት አይደለም። ምዕመናን፣ እኛ ብንጠጋት ብንቀርባት የእመቤታችን ክብሯ እየተገለጠልን ሲሄድ መጨረሻ ላይ ተሸንፈን እንተዋለን። በቃኝ ነው የምንለው። ለምን? አይተናላ ቅዱሳን። ቅዱስ ኤፍሬምን አስቡት። ቅዱስ ኤፍሬም፣ አባ ሕርያቆስን አስቧቸው። አባ ሕርያቆስ የእመቤቴ ምስጋናዋ በዝቶልኝ እንደ ልብስ ተጎናጽፌው እንደ ምግብ ተመግቤው ብኖር አለ። መጨረሻ ላይ ሲገለጥላቸው አኀዝ እግዚኦ መዋግደ ጸጋከ፣ የጸጋህን መብል ያዝልን ነው ያሉት። ይሄንን ደግሞ ቅዱስ ኤፍሬም ሶርያዊ ምን ይላል? እሷ የአሸናፊ እናት ናት ይላል። የአሸናፊ ምንድን ናት? እግዚአብሔርን ሁል ጊዜ ምን እንለዋለን? አሸናፊ እንለዋለን አይደለም? ቅዱስ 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 እግዚአብሔር ጸባኦት። ይሄ ጸባኦት የሚለውን አሸናፊ ብለን ተረጉማለን። ምን ተብሎ ይተረጎማል? አያችሁ፣ ቅዱስ አሸናፊ እግዚአብሔር ሆይ ብለን የምናመሰግነው። ድንግል ማርያም ስናመሰግናትስ የአሸናፊ የእግዚአብሔር እናት ሆይ። የማን እናት ሆይ? አያችሁ፣ እግዚአብሔር አሸናፊ። እግዚአብሔር አሸናፊ ሲባል ምን ማለት ነው? እኛ በምናውቀው ነው ማሸነፍ? ታግሎ መጣል ነው አይደለም። ተዋግቶ ማሸነፍ አይደለም። እግዚአብሔር አሸናፊ ነው ሲባል እግዚአብሔርን ተመራምሮ ማግኘት፣ የእግዚአብሔርን ክብር መድረስ አይቻልም። ይቻላል? ሰው ሁሉ ተሸንፎ ይተዋል ነው። ፍጥረት ሁሉ ተሸንፎ ይተዋል። ስለዚህ የእመቤታችንን እንደዚህ የአሸናፊ እናት ናትና እመቤታችንን ባወቅናት በቀረብናት ቁጥር ክብሯ እየተገለጠልን እየተገለጠልን ስንሄድ ተሸንፈን እንተዋለን። ለምን? የቅዱሳን የሕይወት ታሪክ የሚነግረን ይህን ስለሆነ ነው። ቅዱስ ኤፍሬም ሶርያዊ ሁላችንም እናውቀዋለን። ውዳሴ ማርያምን የደረሰልን አባት ማለት ነው። እና ሲነሳ እመቤታችን በዕድሜዋ ልክ 64 ውዳሴ አዘጋጅቶ ሊያመሰግናት ነው የተነሳው። ስንት ውዳሴ? ስንት ዓመት ነው የኖረችው ድንግል ማርያም? 64 ዓመት ስለኖረች ስንት ውዳሴ አዘጋጀላት? በዕድሜዋ ልክ እና አመሰገነ። ብዙ ብሏል። ስለ እመቤታችን ብዙ ብሏል፣ ተናገረና የመጨረሻውን ውዳሴ ስናየው ግን እንዲህ የሚል ነበረ። ለኪ ይደሉ ዘእምኩሎሙ ቅዱሳን ትስአሊ ለነ ኦ ምልዕተ ጸጋ። ጸጋን የተመላሽ ሆይ አላት። ምን የተመላሽ ሆይ? ጸጋን የተመላሽ ሆይ ከቅዱሳን ሁሉ ይልቅ መለመን ማማለድ ላንቺ ይገባሻል አላት። እና ድንግል ማርያም ከፊቱ በወርቅ ወንበር ላይ ተቀምጣ ያያት ነበርና ምን ነው ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ መላእክት፣ ሊቃነ መላእክት ያሉልህ የለምን እንዳትይ ይላል። እዚያው ላይ ማለት አንቲ ተዐብዪ እምሊቃነ ጳጳሳት ወፈድፋደ ትከብሪ እምነቢያት ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል። አንቺ ከነቢያት ትበልጫለሽ፣ ከሊቃነ ጳጳሳትም ከፍ ትያለሽ፣ ከሱራፌልና ከኪሩቤል የሚበልጥ የሚያስፈራ ግርማ አለሽ ይላታል። ክብር ምስጋና ለእመቤታችን ይሁንልን። እና ትበልጫለሽ ብሎ ነው የዘጋው። የመጨረሻው እንዲህ ነሽ፣ አያችሁ፣ አንቺ እንዲህ ነሽ ብሎ ነበረ። ትምክህተ ዘመድነ ወመሰረተ ንጽሕነ እንዲህ እያለ መጥቶ ነበረ። የመጨረሻው ግን ከሁሉ ትበልጫለሽ ብሎ ዘጋው ማለት ነው። ከሁሉ ምን ትያለሽ? ስለዚህ ማርያም ማለት ልዕልት ማለት ነው። ከፍ ያለች ማለት ነው። ክብሯን ሊነገር የማይቻል ማለት ነው። ከሁሉ ትበልጫለሽ፣ ከሱራፌልና ከኪሩቤል ይልቅ የሚያስፈራ ግርማ አለሽ አላት። ምን የሚል? አሁን ድንግል ማርያም ታስፈራለች? የድንግል ማርያም ስዕሏን ስናይ እንፈራለን፣ ደስ ይለናል? ውይ እመቤቴ አይደለም የምንለው? አያችሁ፣ ድንግል ማርያም የመፈራትም የመወደድም ጸጋ አላት። ሊቃውንቱ ሲተረጉሙ ድንግል ማርያም የመወደድም ጸጋ አላት፣ የመፈራትም ጸጋ አላት። ማን ነው የሚወዳት? ማን ነው የሚፈራት ከተባለ መናፍቃን ይፈሯታል፣ አጋንንት ይፈሯታል፣ ከሃዲያን ይፈሯታል። በአጋንንትና በመናፍቃን ዘንድ የመፈራት ጸጋ አላት። ለዚያ ነው ስሟ ሲጠራ ይደነግጣሉ አይደለም? ስዕሏን ሲያዩ ይበረግጋሉ። የሚያስፈራ ግርማ አላት። አጋንንትም ይፈራሉ። የመወደድስ በመላእክት ዘንድ፣ በነቢያት በሐዋርያት ዘንድ፣ በምዕመናን ዘንድ የመወደድ ጸጋ አላት። ስለዚህ ስሟ ሲነሳ ደስ ይለናል። ክብር ምስጋና ለእመቤታችን ይሁንልን። የእመቤታችን ስም የሚያስደስተው ማን አለ? ስለዚህ ብዙ ቅዱሳን ድንግል ማርያምን ሊያመሰግኑ ይጀምሩና በሞራል ይነሳሉ። መጨረሻ ላይ ግን ተሸንፈው ይተውታል። ምን ብለው? አያችሁ፣ ቅዱስ ኤፍሬም 64ኛውን ውዳሴ የሽንፈት ነው ያደረገው። በቃ ተሸነፈ። በቃ አንቺ ትበልጫለሽ፣ መማለድም መለመንም ላንቺ ነው የሚገባው ከሁሉ ይልቅ። ለምን? ከሁሉ ስለምትበልጭ አለ። ከዚያ ደግሞ ከፍ አደረገ አባ ሕርያቆስ። እንዲሁም አባ ሕርያቆስ ገና ሳይጀምር ነው የተሸነፈው። አባ ሕርያቆስ እመቤታችንን ሊያመሰግን ጎሥዐ ልብየ ቃለ ሠናየ ወአነ አየድዕ ቅዳሴሃ ለማርያም ብሎ ነው የጀመረው። ልቡናዬ በጎ ነገርን አወጣ፣ ልቡናዬ በጎ ነገርን አወጣ፣ እኔስ የማርያምን ምስጋናዋን ቅዳሴዋን እናገራለሁ አለ። ምን እላለሁ? የማርያምን ምስጋና እናገራለሁ አለና በማብዛት አይደለም አለ። በምን አይደለም? ምክንያቱም ብዙ መናገር አልችልም ስለሷ፣ በማሳጠር ነው እንጂ፣ በማሳነስ ነው እንጂ፣ በማስረዘምም አይደለም፣ በማሳጠር ነው እንጂ አለና ምሳሌ ሊመስላት፣ በምሳሌ ሊያነሳት ሊያወድሳት ሞክሮ ምን አለ? በመኑ ወበአምሳለ መኑ ናስተማስለኪ፣ በማን በምንስ እንመስልሻለን? ምሳሌ የለሽም አለና የአቅሙን ያክል በምሳሌ ሲያወድሳት እናያለን። የአሮን በትር አንቺ ነሽ፣ የአብርሃም ድንኳን አንቺ ነሽ እያለ ሲያመሰግናት እናያለን። እና ቅዱሳን ሲበቁ እመቤታችንን ለማመስገን ይሸነፋሉ። ክብሯን መግለጥ ያቅታቸዋል። ያችሁ ምንም የማያውቀው አይገባትም ለማለት ደፋር ነው። በደንብ እያወቅን ስንሄድ ግን እንደው ክብሯን ለመግለጥ እንኳን ቃል ያጥራል፣ ቋንቋ ያጣል። በጣም የሚገርመን የእመቤታችን መልኳን የደረሰውን አባት መልክአ ማርያም መቼም ሁልጊዜ እንጸልያለን አይደለ? መልክአ ማርያም ለዝክረ ስምኪ፣ ለስእርተ ርእስኪ፣ ለርእስኪ፣ ለገጽኪ፣ ለቅረትኪ እያልን እንጸልያለን፣ እናመሰግናለን። እና ይሄ ቅዱስ አባት እመቤታችን በጥቅሉ እንደው ክብርት ናት ቅድስት ናት ተብሎ ማመስገን አይበቃትም። ስለዚህ እያንዳንዱ የእመቤታችን ሕዋሳቶቿ እየተጠሩ መመስገን አለባቸው፣ መደነቅ አለባቸው ብሎ ጀመረ። ስሟን ለብቻው ያደንቃል፣ የራስ ቅሏን ያደንቃል፣ ጸጉሯን ያደንቃል፣ ገጿን፣ ዓይኗን፣ ቅንድቧን፣ ከንፈሯን፣ ጥርሷን፣ ጉሮሮዋን፣ ደረቷን፣ ጡቷን ሁሉ እያመሰገነ ይሄድ ይሄድና የመጨረሻው ላይ ግን ሲሸነፍ ታዩታላችሁ። እንዲህ ይላል፦ ጽሒፈ ውዳሴኪ እምኢኀልቀ ሶበ ኮነ ጥቀ ዝናመ ክረምት ቀለመ ወሰማይ ረቀ። ድንግል ሆይ፣ ሰማይና ምድር ወረቀት ቢሆኑ፣ የክረምቱ ውሃ የዝናሙ ቀለም ቢሆን፣ እንጨቶች ብዕር ቢሆኑ፣ የሰው ልጆች ጸሐፊዎች ቢሆኑ ያንቺን ምስጋና ጽፎ መጨረስ አይቻልም። ክብር ምስጋና ለእመቤታችን ይሁን። ይሄ ብቻ አይደለም። በጽሒፍ ኢይፌጽሞ ለስብሐትኪ እንግዳ እመ ኮነ በቅድሜ ሰፍሐ ምድር ሰሌዳ። ሰማዩ ሰሌዳ ቢሆን እንግዳ የሆነውን ምስጋናሽን ጽፎ መጨረስ የሚቻለው ማንም የለም አለ። ምን የሆነው ምስጋናሽን? ስለዚህ የእመቤታችን ክብሯ እንግዳ ይሆናል ማለት ነው። ምስጋናዋ እንግዳ ይሆናል ማለት ነው። እና ማርያም ማለት መልዕልተ ፍጡራን ማለት ነው፣ ልዕልት ማለት ነው። ስለዚህ እመቤታችን ማርያም የድንግሊቱም ስም ማርያም ነበረ ሲል ማርያም ማለት ጸጋ ወሀብት ማለት ነው። ማርያም ማለት የብዙዎች እናት ማለት ነው። ማርያም ማለት ወደ መንግሥተ ሰማያት መርታ የምታገባ ማለት ነው። ማርያም ማለት ልዕልት ማለት ነው። ስለዚህ የድንግሊቱም ስም ማርያም ነበር የሚለው ቃል ምን ይነግረናል? የሁላችን ስጦታ መሆኗን፣ ወደ መንግሥተ ሰማያት መርታ የምታገባ መሆኗን፣ ክብሯ ከፍጡራን ሁሉ በላይ መሆኗን ይነግረናልና በእውነት የእመቤታችን ፍቅሯ በልቦናችን ተስሎ አመስግነናት ከብረን እንድንኖር እግዚአብሔር በቸርነቱ ይርዳን። እመቤታችንን ማመስገን ድንግል ማርያምን ማግነን አይደለም፣ ራሳችንን ማክበር ነው። ማን ማክበር ነው? ስለዚህ የእመቤታችን ክብር በእውነት ለሁላችንም የእመቤታችን በረከት ይድረሰን፣ የእግዚአብሔር መልካም ፈቃዱ ይሆንልን። ድንግል ማርያምን የሰጠን አምላካችን እግዚአብሔር ይክበር ይመስገን። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።
ምስጋና ያንሳል። እስቲ በድጋሜ ከፍ አድርጉና አመስግኑ። ያስተማረን የመከረን እስከዚህ ሰዓት የጠበቀን ሕያው አምላካችን እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። ላስተማሩን ለክቡር መምህራችን ለመጋቤ ሐዲስ መምህር ሶሎሞን ጽጌ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ከዚህ በላይ የሚያገለግሉበትን ረጅም ዕድሜ የበዛውን የአገልግሎት ጸጋ አምላካችን እግዚአብሔር ያድልልን። እኛም በሰማነው ቃል ስለ አንዱ ፈንታ 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር አምላካችን በቸርነቱ ይርዳን። የድንግሊቱ ስም ማን ነበር አሉ? ንገሩኝ። የድንግሊቱ ስም ማን ነበር? በእውነት በዚህ መጽሐፍ ቅዱሳዊ ክፍል በመነሳት ከብሉይ ኪዳን እስከ አዲስ ኪዳን ያለውን ይልቁንም ስለ እመቤታችን የተናገሩ አባቶችን በማንሳት የውዳሴ ማርያሙን፣ የቅዳሴ ማርያሙን፣ አንቀጸ ብርሃንን፣ ሌሎችንም ሊቃውንት በመጥቀስ በመተርጎም ነገረ ማርያምን በሚገባ ነው ያስተማሩን። ዛሬ የእመቤታችን የጽንሰቷ ዓመታዊ በዓል ነው። ይህን በተመለከተ እመቤታችን ቅድስት ድንግል ማርያም ለእኛ ስጦታ ሆና መሰጠቷን በሚገባ ነግረውናል። በእውነት እመቤታችንን የሰጠን ሕያው አምላካችን እግዚአብሔር ይክበር ይመስገን ስትሉ በድጋሚ ከፍ አድርጉና እግዚአብሔርን አመስግኑ። ይህ ብቻ አይደለም። እንደነዚህ ያሉ የቤተ ክርስቲያናችን ሊቃውንት ቤተ ክርስቲያን የወለደቻቸው ቤተ ክርስቲያንን የሚወዱ እንደዚህ ያሉ መምህራን በአውደ ምሕረታችን በተደጋጋሚ እየመጡ እያስተማሩ ነው። ለቀጣዩ መርሃ ግብር ቅድምም በመግቢያ ተናግሬያለሁ። አሁን ከፊታችን ለእግዚአብሔር በጎ ፈቃድ የእናታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል ነሐሴ 16 ቀን በሚገባ ይከብራል። በካቴድራላችን የካቴድራላችን አምደ ሃይማኖት ሰንበት ትምህርት ቤት የተመሰረተበትን 52ኛ ዓመት የልደት በዓል በማክበር ይህንን በማስመልከት ለ9 ተከታታይ ቀናት በዚህ ቦታ ላይ ጉባኤ ተዘጋጅቷል። ጉባኤ የሚጀምረው በ12 የመልአኩ የቅዱስ ሚካኤል መታሰቢያ ቀን ነው። መቼ አልኳችሁ? አቤት፣ ጉባኤ ደስ ብሏችኋል አይደል? ይሄ ጉባኤ ይቀጥል አይደል? ጉባኤ ይቀጥል። እስቲ ጉባኤ ይቀጥል የምትሉ ብቻ እጆቻችሁን በማውጣት ታሳዩኛላችሁ።
በ12 ትመጣላችሁ አይደል? በ12 ትመጣላችሁ። እናንተ ብቻ ሳትሆኑ ጓደኞቻችሁን ጭምር በመያዝ እንድትመጡ ነው። በነገራችን ላይ አውርዱት እጃችሁ። ክቡር አባታችን በተደጋጋሚ ሲናገሩ ሰምታችኋል። በዚህ ቦታ ላይ የመጋቤ ብሉይ የቅዱስ ሚካኤል የቃል ኪዳን ታቦት ከዛሬ 50 ዓመት በፊት የገባ የቃል ኪዳን ታቦት አለ እዚህ ቦታ ላይ። ታዲያ ጊዜና ዘመኑ ወቅቱ ደርሶ የመልአኩ የቅዱስ ሚካኤልን ወርሃዊ በዓል ነሐሴ 12 ልናከብር ነው። በዚህ አጋጣሚ በየወሩ በ12 የመልአኩ የቅዱስ ሚካኤልን መታሰቢያ ጠዋትም ከሰዓት በኋላ በጉባኤ ነው የምናከናውነው። ልክ በ7 መምህራን እንደምንጠራ፣ በ1 እንደምንጠራ፣ በ16 እንደምንጠራ ሁሉ መምህራን ዘማሪያንን በ12ም ደግሞ አሁን ከፊታችን በ12 ነሐሴ 12 ይጀምራል። ከ12 ጀምሮ እስከ 20 የ9 ቀን ጉባኤ ተዘጋጅቷል። ደስ ያለው እግዚአብሔርን ያመስግን። ደስ ያለው። ስለዚህ የቅዱስ ሚካኤል ዕለት ጧፋችንን ገዝተን፣ በነገራችን ላይ ጧፍ ከአውደ ምሕረት ሳይለኮስ አታብሩ። ካህናት ከአውደ ምሕረት ባርከው ሲሰጡና ሲለኩሱላችሁ እንጂ ውስጥ ውስጡን ማብራት ተገቢ አይደለም። የቸኮላችሁ አብሩልኝ ብላችሁ ጎናችሁ ላለው ሰጥታችሁ መሄድ ይቻላል። የቸኮላችሁ እንደዛ አድርጉ። ለሁለተኛው ማለት ነው። ጧፍ ከአውደ ምሕረት አባቶቻችን ባርከው ለኩሰው ሲሰጡ ነው የሚሆነው። ይሄንን የተለመደ ስርዓተ ቤተክርስቲያኑ ስለሆነ የተለመደ ስርዓት እንድታደርጉት አደራ እንላለን። ስለዚህ እንዲህ ባለ መልኩ ተምረናል። ጉባኤ ይቀጥላል። የካቴድራላችን አምደ ሃይማኖት ሰንበት ትምህርት ቤት ዘማሪያን ደግሞ ወደ ታላቁ ገዳም ወደ ደብረ ሊባኖስ ጉዞ አዘጋጅተዋል። ይህንን ጉዞ ከዚህ መነሻ በ23 መመለሻ በ25 ነው። የሰንበት ትምህርት ቤቱ ንዋየ ቅዱሳት መሸጫ ሄዳችሁ ተመዝገቡ፣ አገልግሎቱን ደግፉ። በስተመጨረሻ ጉባኤውን ትደግፋላችሁ። እጅግ የተወደደች እህታችን ዘማሪት ልዩ ጀምረው በዝማሬ ታገለግለናለች። የተቀመጣችሁ ተነሱ። አሁን ወንበሩን ማንሳት ተገቢ አይደለም። መጨረሻ ላይ ግን ወጣቶች ወደ ቦታው ወደ አውደ ምሕረቱ ነው የምታመጡት። መጨረሻ ላይ ከዝማሬ በኋላ አውደ ምሕረት ላይ ነው ወንበሩ የሚመጣ። አሁን ባላችሁበት ነው የምትቆሙት። ከኋላ ያላችሁ ወደዚህ ቀረብ በሉ፣ ወደ ዝማሬው አገልግሎት።
አሜን። አምላካችን ስሙ የተመሰገነ ይሁን። የመስቀሉ ፍቅር ሲገባን እመቤታችንን እንወዳታለን።